ከ19 ዓመት በፊት መጋቢት 9 ቀን 1997 ዓ.ም ነዋሪነቱ በጋሞ ዞን የሆነ አንድ ግለሰብ በግምት ከጠዋቱ 12 ሰዓት የግል ተበዳይን ሳራ ሳንቃ የተባለ ሰው ለመግደል ሞክሯል በሚል በቁጥጥር ስር ውሏል። ግለሰቡ በክሱ ላይ ተቃውሞ የሌለው መሆኑን ገልጾ በወንጀል ድርጊቱ አፈጻጸም ላይ ግን የክህደት ቃሉን የሰጠ ሲሆን፣ አቃቢ ሕግ በበኩሉ ያሉትን የሰውና የሰነድ ማስረጃዎች አቅርቦ አሰምቷል። በዚህም ግለሰቡ በአቃቢ ሕግ የቀረበበትን ክስ ሊከላከል ባለመቻሉ ቀድሞም የወንጀል መዝገብ ያለው መሆኑን በመጀመሪያ ደረጃ ጉዳዩን የተመለከተው ፍርድ ቤት በ18 ዓመት ጽኑ እስራት እንዲቀጣ ይወስናል። በዚህ ውሳኔ ባለመስማማት ግለሰቡ ይግባኙን መስከረም 13 ቀን 2001 ዓ.ም ለደቡብ ክልል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ያቀርባል። ይግባኝ አቤቱታ የቀረበውን በስር ፍርድ ቤት መሰረታዊ የሕግ ስህተት ተፈጽመዋል በማለት ቢያቀርብም የክልሉ ይግባኝ ሰሚ ችሎት ምንም አይነት መሰረታዊ የሕግ ስህተት የለውም በማለት የስር ፍርድ ቤት የወሰነው የ18 ዓመት ጽኑ እስራት እንዲጸና ያደርጋል። በደቡብ ክልል ይግባኝ ሰሚ ችሎት እንዲጸና የወሰነውን ፍርድ ዳግም ያልተቀበለው በመሆኑ አቤቱታውን ለደቡብ ክልል ሰበር ሰሚ ችሎት ያቀርባል። በአቤቱታው ላይ ግለሰቡ በወቅቱ ከግል ተበዳይ ጋር ከመገፈታተር በስተቀር ምንም ያላደረገ መሆኑንና ቀድሞ በሰራው የወንጀል ድርጊት ፍርዱን ሳይጨርስ በይቅርታ በመለቀቁ እንደ ቅጣት ማክበጃ ሊታሰብበት እንደማይችል በመጥቀስ ነበር። የግለሰቡን ይግባኝ የተመለከተው የክልሉ ፍርድ ቤት ሰሚ ችሎት የስር ፍርድ ቤቶችን ውሳኔ መነሻ በማድረግ የግለሰቡን የይግባኝ ፍሬ ነገር እንዲሁም ልዩ ልዩ የሕግ ድንጋጌዎችን ይመለከታል። የስር ፍርድ ቤት ተጠሪዎች እንዲገኙ ያደረገው ሰበር ሰሚ ችሎቱ በአቃቢ ሕግ የቀረበበትን ክስ በመረጃና ማስረጃ ሊከላከል ባለመቻሉ እንዲሁም ቀድሞ በሰራው ጥፋት ተፈርዶበት ይቅርታ የተደረገለት መሆኑ እንደ ማክበጃ ሊያዝበት እንደማይገባ የተከራከረበትም ውድቅ በመደረጉ የስር ፍርድ ቤቶች የወሰኑበት 18 ዓመት ጽኑ እስራት እንዲሆን ወስኗል። ከዚህ ውሳኔ እንደምንረዳው ይግባኝ ባይ ግለሰብ ከተከራከረበት አንዱና ዋናው ከዚህ በፊት ለሰራው ጥፋት የቅጣት ዘመኑን ሳይጨርስ በይቅርታ የተለቀቀ በመሆኑ በድጋሚ ለሰራው ጥፋት እንደ ፍርድ ማክበጃነት ሊያገለግል አይችልም የሚለው ነው። በፌዴሪ ወንጀል ሕግ አንቀጽ 84 ጥፋተኛ የተባለ ሰው የዘውትር ጠባዩ መልካም ያልነበረ ማለትም ከዚህ ቀደም በወንጀል ድርጊት ውስጥ ገብቶ ሪከርድ ያለበት ከሆነ እንደ አንድ ማክበጃ ይያዛል ይባላል። ይቅርታንም አስመልክቶ የሚደነግገው አንቀጽ 230 የይቅርታ ታራሚው በማረሚያ ቤት ላሳየው የጠባይ መሻሻል ቀሪው እስራት የሚቀርበት እንጂ የጥፋተኛውን የወንጀል ሪከርድ እንዲሰርዝ እንዳልሆነ ይደነግጋል። የወንጀል ሕግና የክርክር ስነ ስርዓት ማብራሪያ በሚል በእስካድማስ ፀሐዩ የተጻፈውን በዋቢነት ተጠቅመናል።